ኬንያ ከኢትዮጵያ በምትዋሰንበት ድንበር ከተከሰተ ግጭት በኋላ በአካባቢው ከፍተኛ የጸጥታ ኃይል አሰማራች። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን ዶላር በጨረታ ለባንኮች አከፋፈለ። ዛሬ ማክሰኞ በተካሄደው ጨረታ በአማካኝ 1 ዶላር በ135 ብር ከ61 ሳንቲም ገደማ እንደተሸጠ ብሔራዊው ባንክ አስታውቋል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይቅርታ የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሶስት የቀድሞ የአፍሪካ ሀገራት መሪዎች የዴሞክራቲክ ሪፐብሊክ ኮንጎ ግጭትን ለመፍታት የታቀደውን የሰላም ንግግር እንዲያመቻቹ ተሾሙ። የጀርመን መራሄ መንግስት ኦላፍ ሾልስ በሀገሪቱ መንግስት ላይ በሕግ የተጣለው የብድር ገደብ በቅርቡ እንደማይሻሻል ተናገሩ። የብሪታንያን የመከላከያ በጀት ከ2 ዓመታት በኋላ ከአጠቃላይ የሀገር ውስጥ ምርት ወደ 2.5% ለማሳደግ ጠቅላይ ሚኒስትር ኪር ስታርመር ቃል ገቡ። ዜናው በዝርዝር። ኬንያ ከኢትዮጵያ በምትዋሰንበት ድንበር ከተከሰተ ግጭት በኋላ በአካባቢው ከፍተኛ የጸጥታ ኃይል አሰማራች። ከግጭቱ በኋላ 20 ሰዎች የደረሱበት እንደማይታወቅ አሶሽትድ ፕሬስ ዘግቧል። በግጭቱ ከኢትዮጵያ ወገን 13 ሰዎች መገደላቸውን ሬውተርስ የሁለቱን ሀገራት ባለስልጣናት ዋቢ አድርጎ ዘግቧል። የዶይቸ ቬለው ሸዋንግዛው ወጋየሁ ያነጋገራቸው የአካባቢው ነዋሪዎች ግን የሟቾችን ቁጥር ወደ 25 መድረሱን ተናግረዋል። የኬንያ የሀገር ውስጥ ጉዳይ ሚኒስትር ኪፕቹምባ ሙርኮመን ደብዛቸው የጠፋ ሰዎችን ለማግኘት ከኢትዮጵያ መንግስት ጋር በትብብር እየተሰራ መሆኑን ገልጸዋል። የኢትዮጵያ አሳ አስጋሪዎች በኦሞ ወንዝ ላይ በተመሳሳይ ስራ ከተሰማሩ ኬንያውያን ጋር እንደተጋጩ የቱርካና ካውንቲ አገረ ገዢ ጀረሚያ ሎሞሮካይ ትላንት እሁድ ተናግረዋል። የአካባቢው ባለስልጣናት እንዳሉት 15 ጀልባዎች ጠፍተዋል። በኬንያ የሚገኘው የቱርካና ማህበረሰብና በኢትዮጵያ የሚገኙት የዳሰነች ማህበረሰብ በተመሳሳይ ከብት እርባታና በአሳ ማስገር ስራ ይተዳደራሉ። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን ዶላር በጨረታ ለባንኮች አከፋፈለ። ዛሬ ማክሰኞ በተካሄደው ጨረታ በአማካኝ 1 ዶላር በ135 ብር ከ61 ሳንቲም ገደማ እንደተሸጠ ብሔራዊ ባንክ አስታውቋል። በዛሬው ልዩ ጨረታ 1 ዶላር የተሸጠበት ዋጋ ከባንኮች ዕለታዊ አማካኝ የምንዛሬ ተመን በ9 ብር ገደማ ከፍ ያለ ነው። በብሔራዊው ባንክ መረጃ መሰረት ዛሬ አንድ የአሜሪካ ዶላር በባንኮች የተመነዘረበት አማካኝ ተመን 126 ብር ከ94 ሳንቲም ገደማ ነው። በጨረታው 27 ባንኮች እንደተሳተፉ የፋይናንስ ገበያውን የመቆጣጠር ስልጣን የተሰጠው ብሔራዊ ባንክ አስታውቋል። ብሔራዊ ባንክ ዶላር በጨረታ ሲሸጥ ኢትዮጵያ የውጭ ምንዛሪ ግብይት ስርዓት ለውጥ ካደረገች ወዲህ ለሁለተኛ ጊዜ ነው። የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሶስት የአፍሪካ ሀገራት የቀድሞ መሪዎች የዴሞክራቲክ ሪፐብሊክ ኮንጎ ግጭትን ለመፍታት የታቀደውን የሰላም ንግግር አመቻች ሆነው ተሾሙ። ከኃይለማርያም በተጨማሪ የቀድሞው የኬንያ ጠቅላይ ሚኒስትር ኡሁሩ ኬንያታና የቀድሞው የናይጄሪያ ፕሬዝደንት ኦሊሴጉን ኦባሳንጆ በአመቻችነት ትላንት ሰኞ መሾማቸው ይፋ ተደርጓል። ሹመታቸውን ይፋ ያደረጉት የምስራቅ አፍሪካ ማህበረሰብ የወቅቱ ሊቀመንበር የኬንያው ፕሬዝደንት ዊሊያም ሩቶና የደቡብ አፍሪካ የልማት ማህበረሰብ የወቅቱ ሊቀመንበር የዚምባብዌ ፕሬዝደንት ኤመርሰን ምናንጋግዋ ናቸው። ሶስቱ መሪዎች ከዚህ ቀደም በኬንያ ዋና ከተማ ናይሮቢና በአንጎላ ዋና ከተማ ሉዋንዳ የተጀመሩ ጥረቶችን በማቀናጀት የዴሞክራቲክ ሪፐብሊክ ኮንጎ ቀውስ በንግግር እንዲፈታ የማመቻቸት ኃላፊነት ተጥሎባቸዋል። ሁለቱ የድርድር መድረኮች እንዲዋሃዱ የተወሰነው የምስራቅ አፍሪካ ማህበረሰብ እና የደቡብ አፍሪካ የልማት ማህበረሰብ መሪዎች ከ2 ሳምንታት ገደማ በፊት በታንዛኒያ ባካሄዱት የጋራ ጉባኤ ነበር። በጉባኤው በተላለፈ ውሳኔ መሰረት የሁለቱ ክፍለ አህጉራዊ ድርጅቶች ወታደራዊ አዛዦች ውጊያ በበረታበት ምስራቃዊ ኮንጎ ተኩስ የሚቆምበትን መንገድ ለማመቻቸት ንግግር ጀምረዋል። ይህ ዶይቸ ቨለ ነው። የጀርመን መራሄ መንግስት ኦላፍ ሾልስ በሀገሪቱ መንግስት ላይ በሕግ የተጣለው የብድር ገደብ በቅርቡ እንደማይሻሻል ተናገሩ። ጀርመን በምትከተለው ሕግ የተደነገገውንና መንግስት በሚበደረው የገንዘብ መጠን ላይ የተጣለውን ገደብ ማሻሻል በሚቀጥለው ምክር ቤት ሊታይ የሚገባ ውስብስብ ጉዳይ እንደሆነ ሾልስ ተናግረዋል። ቀጣዩ የጀርመን መራሄ መንግስት የመሆን ከፍተኛ ዕድል ያላቸው ፍሬድሪሽ ሜርስ እንደ ኦላፍ ሾልስ ሁሉ ጉዳዩ ውስብስብ መሆኑን ጠቁመው በቅርቡ እንደማይሻሻል አረጋግጠዋል። ጀርመን በምትመራበት መሰረታዊ ሕግ ሀገሪቱ ከአጠቃላይ ዓመታዊ የምርት መጠን ከ0.35% በላይ እንዳትበደር ገደብ ተጥሎባታል። ገደቡ ኦላፍ ሾልስ ሲመሩት የነበረውን የሶስት ፓርቲዎች ጥምር መንግስት ባለፈው ህዳር ካፈረሱ ጉዳዮች መካከል አንዱ ነው። ኦላፍ ሾልስና ፍሬድሪሽ ሜርስ በስልጣን ሽግግር ላይ ለመወያየት ዛሬ በመራሄ መንግስቱ ዋና ጽህፈት ቤት ተገናኝተው እንደነበር የጀርመን ዜና አገልግሎት ዘግቧል። ሜርዝ በይፋ ስልጣን ከመረከባቸው በፊት ባለፈው እሁድ በተካሄደ ምርጫ 28.5% ድምፅ ያገኘ ፓርቲያቸው ጥምር መንግስት መመስረት ይኖርበታል። በታሪኩ የከፋ የተባለ ውጤት የገጠመው የሶሻል ዴሞክራቶች ፓርቲን የሚመሩት ኦላፍ ሾልስ በአንጻሩ ጥምር መንግስት እስኪመሰረት ድረስ በስልጣናቸው የሚቆዩ ቢሆንም በሚደረጉ ድርድሮች እንደማይሳተፉ የጀርመን ዜና አገልግሎት ዘግቧል። የብሪታንያን የመከላከያ በጀት ከ2 ዓመታት በኋላ ከአጠቃላይ የሀገር ውስጥ ምርት ወደ 2.5% ለማሳደግ ጠቅላይ ሚኒስትር ኪር ስታርመር ቃል ገቡ። ጠቅላይ ሚኒስትሩ በሀገራቸው ምክር ቤት ተገኝተው በሰጡት ማብራሪያ ብሪታንያ ለእርዳታ የምትመድበው ገንዘብ እንደሚቀንስ ገልጸዋል። ብሪታንያ ከዚህ ቀደም ለመከላከያ የምትመድበውን በጀት ለማሳደግ ብትወስንም ተግባራዊ የሚሆንበት ጊዜ ግን ሳይገለጽ ቆይቷል። ስትራመር መንግስታቸው ለመከላከያ የሚመድበውን በጀት በሂደት በማሳደግ በጎርጎሮሳዊው 2027 ከታቀደው እንደሚደርስ ይፋ አድርገዋል።
So starting today, I can announce this government will begin
ከዛሬ ጀምሮ ይህ መንግስት ከቀዝቃዛው ጦርነት ማብቃት ወዲህ የመከላከያ ወጪን በቀጣይነት እያሳደገ እንደሚሄድ አስታውቃለሁ። የመከላከያ ወጪያችን ከአጠቃላይ ሀገራዊ ምርት 2.5% በማድረስ ቃላችንን እናከብራለን። ነገር ግን ከዚያ የምንደርስበት ጊዜ ወደ 2027 እናቀርበዋለን። ይህንንም በዚህ ምክር ቤት የሥራ ዘመን እናስጠብቃለን። ይህ ማለት ከ2027 ጀምሮ በየዓመቱ ለመከላከያ ተጨማሪ 13.4 ቢሊዮን ፓውንድ ወጪ እናደርጋለን።
Every year from 2027.
ስትራመር የብሪታንያን ዓመታዊ በጀት ለማሳደግ ቃል የገቡት ወደ ዋሽንግተን ተጉዘው ከአሜሪካው ፕሬዝደንት ዶናልድ ትራምፕ ሊገናኙ ጥቂት ቀናት ሲቀራቸው ነው። ዶናልድ ትራምፕ ብሪታንያን ጨምሮ የአውሮፓ ሕብረት አባል ሀገራት የመከላከያ ወጪያቸውን እንዲጨምሩ ግፊት ሲያደርጉ ቆይተዋል። ኪር ስትራመር በመጪው ሐሙስ ወደ ዋሽንግተን አቅንተው ከሩሲያ ጋር በሚደረግ የሰላም ስምምነት አሜሪካ ለዩክሬን የደህንነት ዋስትና እንድትሰጥ ፕሬዝደንት ዶናልድ ትራምፕን ለማግባባት ይጥራሉ ተብሎ ይጠበቃል። የፈረንሳዩ አቻቸው ኤማኑኤል ማክሮን ትላንት ሰኞ ዋሽንግተንን ከጎበኙ በኋላ ከሩሲያ ጋር ሰላም ወረደ ማለት የዩክሬን ሽንፈት ሊሆን እንደማይገባ አስጠንቅቀው ነበር። የሶሪያ ገዢዎች ለ14 ዓመታት በዘለቀ የእርስ በርስ ጦርነት የደቀቀችውን ሀገር መልሶ ለመገንባት የሚያግዝ ታሪካዊ ዕድል ያሉት ብሔራዊ ውይይት ዛሬ ማክሰኞ ተጀመረ። ከፕሬዝደንት በሽር አልአሳድ ውድቀት በኋላ ስልጣን በተቆጣጠረው ሀያት ጣህሪር አልአሻም ጋባዥነት በደማስቆ በተጀመረው ብሔራዊ ውይይት ወደ 600 ገደማ ታዳሚዎች መጋበዛቸውን አሶሽትድ ፕሬስ ዘግቧል። ጊዜያዊ ፕሬዝደንት አህመድ አልሻራ ሶሪያ ራሷን በራሷ ነፃ እንዳወጣች ሁሉ ራሷን በራሷ መልሳ መገንባቷ ተገቢ ነው ሲሉ ለጋዜጠኞች ተናግረዋል። የተጀመረውን ብሔራዊ ውይይት ለሶሪያ ጥቅም፣ ለሕዝቦቿና መስዋዕትነት ለከፈሉ ልጆቿ ክብር ሲባል እያንዳንዷ ቅጽበት ጥቅም ላይ ልትውል የሚገባና ልዩና ታሪካዊ ዕድል እንደሆነም አልሻራ ገልጸዋል። የሶሪያ አዲስ ገዢዎች አካታች የፖለቲካ ሽግግር እንደሚኖር ቃል ገብተዋል። ዛሬ የተጀመረውን ብሔራዊ ውይይት ሶሪያውያን ብቻ ሳይሆኑ በበሽር አልአሳድ መንግስት ላይ የጣሉትን ማዕቀብ ማንሳት ይኖርባቸው እንደሁ እያሰላሰሉ የሚገኙ ሀገራት ጭምር በቅርብ የሚከታተሉት ነው። ሶሪያ በጦርነት የወደመውን መልሶ መገንባት ብቻ ሳይሆን አዲስ ህገ መንግስት ማዘጋጀትና የጦር ወንጀል ተፈጽመዋል ተብለው የሚጠረጠሩ የሚዳኙበት ስልት ማበጀት ይጠበቅባታል። በአፍጋኒስታን ሁለት አካባቢዎች በጣለ በረዶና ከባድ ዝናብ ምክንያት 29 ሰዎች መሞታቸውን የሀገሪቱ ባለሥልጣናት ተናገሩ። አደጋው በደረሰበት በደቡብ ምዕራብ አፍጋኒስታን በሚገኘው ዌስተርን ፋራህ የተባለ አካባቢ 21 ሰዎች መሞታቸውንና ስድስት መጎዳታቸውን የግዛቲቱ የአደጋ አስተዳደር መስሪያ ቤት ኃላፊ ሙሐመድ ኢዝራኤል ሳያር ተናግረዋል። በደቡባዊ ካንዳሃር በአንጻሩ ሴቶችና ሕፃናትን ጨምሮ ስምንት ሰዎች በከባድ ዝናብ ምክንያት መሞታቸውን የአካባቢው የመንግስት መስሪያ ቤቶች ገልጸዋል።